የተፈጥሮ አደጋዎች ብዙም በማይታዩባት ኢትዮጵያ ከሰሞኑ የተሰማው መረጃ ግን እጅግ ልብ የሚሰብር ሆኖ ተገኝቷል። በጣም አሳዛኝ ክስተት ትላንትና ከረፋዱ 4 ሰዓት አካባቢ በጎፋ ዞን በገዜ ጎፋ ወረዳ በኬንቾ ሻቻ ጎዝዲ ቀበሌ በደረሰ ድንገተኛ የመሬት ናዳ የበርካታ ሰዎች ሕይወት አልፏል። እስከ ትላንትና ድረስ የ20 ሰዎች በላይ አስክሬን የተገኘው በዚህ አደጋ ሲሆን አሁን ግን ቁጥሩ እጅግ የሚያስደነግጥ ደረጃ ላይ ደርሷል። የወረዳው ዋና አስተዳደር እስካሁን ፍለጋው እንደቀጠለ ሲናገሩ በርካታ የሞቱ ሰዎች ከመሬቱ ናዳ በታች ሊገኙ እንደሚችሉም ተገልጿል። ይህ በርካቶችን ያሳዘነው የጎፋ ዞኑ አደጋ ዛሬ የጉራማይሌ ሚዲያ እንደሚከተለው ሊመለከተው ወዷል። ሁሉም በያለበት ከድንገተኛ አደጋ ፈጣሪ እንዲጠብቀው እየተመኘን የዛሬውን ጥንቅር ወደ እናንተ ስናደርስ በየዕለቱ ሰዓታችንን አክብረን የምናደርሳችሁ እጅግ ወሳኝና ሰበር ጥንቅሮች እንዲደርሷችሁ ለጉራማይሌ ሚዲያ አዲስ የሆናችሁ ሁሉ የደውል ምልክቷን መጫንና subscribe ማድረግ የምናደርሳችሁ የየዕለት መረጃዎች እንዲደርሷችሁ ታደርጋላችሁ። መረጃዎቹን share፣ like በማድረግ ለበርካቶች እንዲደርሱ ስለምታደርጉ ከልብ እያመሰገንኩ ዛሬ ወደ ጎፋ ዞን ወስጃችሁ በመሬት ናዳ በርካታ ሰዎች ሕይወታቸው ማለፉ ስለተሰማበት ስለዚህ አደጋ በርካታ ጉዳዮችን የምነግራችሁ ነገር ይኖራል። አብራችሁኝ ቆዩ፣ ይደመጣል። ትላንትና ከረፋዱ 4 ሰዓት አካባቢ ነበር በጎፋ ዞን በገዜ ጎፋ ወረዳ በኬንቾ ሻቻ ጎዝዲ ቀበሌ በደረሰ ድንገተኛ የመሬት ናዳ የበርካታ ሰዎች ሕይወት እንዳለፈ የተገለጸው። የወረዳው ዋና አስተዳደር እስካሁን በተደረገው ፍለጋ ከ20 በላይ አስክሬን ማግኘቱን ተናግሮ የነበረ ቢሆንም ዛሬ የወጡ ቁጥሮች ግን እጅግ ያስደነግጣሉ። የሟቾች ቁጥር ከዚህም በላይ ሊያሻቅብ እንደሚችል እየተገለጸ ሲገኝ በስፍራው ለነፍስ አድን ተግባር የተሰበሰቡ ቁጥራቸው በውል ያልታወቁ የአካባቢው ነዋሪዎች የአደጋው ሰለባ መሆናቸው ደግሞ ሌላኛው ልብ የሚነካ ነገር ነው። ሰው እናድናለን ብለው የሄዱ ግለሰቦች እዛው እነሱም ላይ መሬቱ ተንዶ እጅግ የሚያሳዝንና ለማየትም ለመስማት የሚዘገንን አደጋን የደረሰው። በአደጋው ሰለባ ከሆኑት ሰዎች መካከል የወረዳው ፖሊስ አባላትን ጨምሮ ሴቶችና ሕጻናት በብዛት ይገኙበታል። የአስክሬን ፍለጋው እጅግ ተጠናክሮ የቀጠለ ሲሆን በጎፋ ዞን ገዜ ጎፋ ወረዳ ትላንትና ጠዋት የደረሰው ይህ የመሬት ናዳ የነፍስ አድን ስራው ተጠናክሮ መቀጠሉን የሟቾች ቁጥር አሁንም ከዚህ በላይ ሊያሻቅብ እንደሚችል ዞኑ አስታውቋል። በደቡብ ኢትዮጵያ ክልል በጎፋ ዞን በገዜ ጎፋ ወረዳ በኬንቾ ሻቻ ጎዝዲ ቀበሌ የደረሰው ይህ አደጋ የዞኑ የመንግስት ረዳት ተጠሪና የፖለቲካና ሕዝብ ግንኙነት ዘርፍ ኃላፊ የአስቸኳይ የአደጋ ጊዜ መልሶ ማቋቋሚያ አብይ ኮሚቴ ሰብሳቢ አቶ ሀብታሙ ፌተና አደጋውን አስመልክተው ዛሬ መግለጫ ሰጥተዋል። በመግለጫቸውም እስካሁን በተደረገው ፍለጋ ሴቶችና ህጻናትን ጨምሮ 105 ወንዶችና 52 ሴቶች በድምሩ የ157 ሰዎች አስክሬን የተገኘ ሲሆን የአስክሬን ፍለጋው አሁንም ተጠናክሮ መቀጠሉን ገልጸዋል። የሟቾች ቁጥር ከዚህ በላይ ሊያሻቅብ እንደሚችልና የነፍስ አድን ስራው ተጠናክሮ መቀጠሉን አቶ ሀብታሙ ተናግረዋል። በአደጋው ሰለባ ከሆኑት ሰዎች መካከል የወረዳው ፖሊስ አባላትን ጨምሮ ሴቶችና ህጻናት እንደሚገኙበት የተገለጸ ሲሆን በመግለጫው በርካታ የሀዘን መግለጫዎችም ተካተዋል። በርካቶች ባዘኑበት በዚህ አደጋም የበርካታ ሰዎች ህይወት ማለፉ ብቻ ሳይሆን በርካታ ሴቶች ደግሞ ህይወታቸው ማለፉ ብዙዎችን አሳዝኗል። ቁጥሮች እንደሚያሳዩት ከሆነ ህጻናትን ጨምሮ 105 ወንዶች የሞቱ ሲሆን ሴቶች ደግሞ 52 ናቸው። የተናደው መሬት እጅግ ሰፊ ከመሆኑ የተነሳ በርካታ ሰዎች አሁንም በውስጥ ይገኛሉ ተብሎ ይጠበቃል። በአደጋው በርካታ ሰዎች እንዲሞቱ ምክንያት ነው ተብሎ የተጠቀሰው ደግሞ የነፍስ አድን ስራው እጅግ ኋላ ቀር መሆኑ እንደሆነ ከስፍራው ያገኘነው መረጃ ያመላክታል። እንደ ሌሎች ሀገሮች እንደዚህ አይነት አደጋዎች ሲደርሱ ነፍስ ለማዳን የምንጠቀምባቸው ነገሮች እጅግ ኋላ ቀርና ብዙም ያልተለመዱ በመሆናቸው ሰዎች ሳይደረስላቸው እዛው ህይወታቸው እንዲያልፍም ምክንያት ሆኗል ይላሉ። በርካቶች ከመሬቱ በታች የተቀበሩት ሰዎች ሰው ለማዳን በልማድ የሄዱ ሰዎች መሆናቸው ይህንኑ ያሳያል። ምክንያቱም በእጆቻቸው እናወጣለን ብለው ከሄዱበት ከዛው ስፍራ እላያቸው ላይ ድጋሚ መሬቱ ተንዶ ነፍስ ለማዳን የሄዱ ፖሊሶች ሳይቀር በመሬቱ ተውጠው ይገኛሉ። ይህ አሳዛኝ ክስተት ትላንትና ከረፋዱ 4 ሰዓት የተከሰተ ሲሆን ይህንን ጥንቅር እስካጠናከርንበት አሁኗ ሰዓት ድረስ የሟቾች ቁጥር ከ229 በላይ መድረሱን የጉራማይሌ ሚዲያ ሰምተዋል። ይህ እጅግ አሳዛኝ የሆነው አደጋ በደቡብ ኢትዮጵያ ክልል በጎፋ ዞን በገዜ ጎፋ ወረዳ ትላንት ሐምሌ 15 ከረፋዱ 4 ሰዓት አካባቢ በደረሰ የመሬት ናዳ የሟቾች ቁጥር 229 መድረሱን የጉራማይሌ ሚዲያ ሰምቷል። 157 የነበረው ቁጥር አሁን ላይ 229 ሲደርስ በቀበሌው ናዳው ከደረሰ በኋላ የሰው ሕይወት ለመታደግ ወደ ስፍራው ለነፍስ አድን ተግባር የተሰበሰቡ የአካባቢው ነዋሪዎች የአደጋው ሰለባ መሆናቸውን የደቡብ ኢትዮጵያ ፖሊስ ኮሚሽን ሕዝብ ግንኙነትና ገጽታ ግንባታ ዳይሬክተር ኢንስፔክተር አሸናፊ ኃይሌ ተናግረዋል። በትላንትናው ዕለት የወረዳው ፖሊስ አዛዥ የተለያዩ የፖሊስ አባላትን ይዘው ወደ ቦታው ሲያመሩ ተንሸራተው የነበረ ሲሆን በገመድ ተጓተው በሕይወት መትረፍ መቻላቸውን ተናግረዋል። ከተለያዩ አካባቢዎች ለእርዳታ የመጡ ነዋሪዎች በቀበሌው በርካቶች በመሆናቸው የነዋሪዎች ቁጥር በውል እንደማይታወቅ ነው የተነገረው። በአደጋው ሰለባ ከሆኑት ሰዎች መካከል የወረዳው ፖሊስ አባላትን ጨምሮ ሴቶችና ሕጻናት የሚገኙ ሲሆን በአሁኑ ሰዓት የአስክሬን ፍለጋና የነፍስ አድን ስራው ተጠናክሮ መቀጠሉ ተገልጿል። በአደጋው ሕይወታቸው ካለፉ ሰዎች 148 ወንዶችና 81 ሴቶች ይገኙበታል። ለአደጋ ተጋላጭ ናቸው የተባሉ የተለያዩ የህብረተሰብ ክፍሎች ወደ ተለያዩ ትምህርት ቤቶችና ቀበሌዎች የማጓጓዝ ስራ እየተሰራ ሲሆን የአስከሬን ፍለጋ ስራው ተጠናክሮ እንደቀጠለ ነው የተገለጸው። የሟቾች ቁጥር ከዚህ በላይ ሊጨምር እንደሚችል ኢንስፔክተር አሸናፊ ኃይሌ የተናገሩ ሲሆን በተከናወነው የነፍስ አድን ስራ ከናዳ ውስጥ አምስት ሰዎች በህይወት የተገኙ ሲሆን አሁን ግን ከአሁን በኋላ በህይወት የሚገኝ ሰው ይኖራል ተብሎ እንደማይገመት ተገልጿል። በርካታ ቁጥሮቹን ወንዶች ሲወስዱ የሴቶችም ቁጥር ቀላል አይባልም። ቤተሰቦች በየስፍራው ተገኝተው ስፍራውን ማጨናነቃቸው የነፍስ አድን ስራው ወደ ኋላ እንዲጓተት መደረጉ ሲገለጽ፣ ሁሉም ተረጋግቶ የነፍስ አድን ስራው እስኪጠናቀቅ ድረስ በያለበት እንዲሆንና ሰራተኞች ብቻ ይህንን ስራ እንዲሰሩም በርካቶች እያሳሰቡ ነው። ምክንያቱም እንደዚህ አይነት የነፍስ አድን ስራዎች የበርካታ ሰዎችን ህይወት ሊያድንም ሊቀጥፍም ስለሚችል በጥንቃቄ የሚሰራ ስራ ነውና ሁሉም በያለበት ሆኖም ፈጣሪውን እየለመነም የነፍስ አድን ስራውን ለሚሰሩ ሰዎች እየጸለየም ሰዎች እንዲድኑ ሊያደርግ ይገባል እንጂ በስፍራው ተገኝቶ ይባስ መጨናነቅ ሊፈጥር አይገባም ይላሉ። አሁንም አደጋው እንዳይስፋፋና በስፍራው የሚኖሩ ሌሎች ሰዎች ላይም አደጋው እንዳይደርስ በስፍራው ያሉ ሰዎችን የማስነሳት ሀሳብ እንደታሰበና ነገር ግን ቀሪ ስራዎች እንደሚቀሩ ነው ከስፍራው የወጡ መረጃዎች የሚያሳዩት። ምንም በማያውቁት በድንገት በተቀመጡበት መሬት ተንዶባቸው ህይወታቸው ያለፉ እነዚህ በርካታ ግለሰቦች እጅግ ልብ የሚነኩና የሚያሳዝኑ ሲሆኑ የጉራማይሌ ሚዲያ ለእያንዳንዳቸው ለሁሉም ቤተሰብ መጽናናትን እየተመኘ መረጃውን እስከ መጨረሻው ድረስ ተከታትለን የምናደርሳችሁ ሲሆን ቁጥሩ ከዚህ ሊያልፍ እንደሚችልም አስረግጠን ልንነግራችሁ እንወዳለን። በስፍራው የምትገኙ የጉራማይሌ ሚዲያ ተከታታዮችም አስፈላጊውን ጥንቃቄ እንድታደርጉ ከወዲሁ እያሳሰብን፣ በተለይም የመሬት ናዳው የተከሰተበት ስፍራ አካባቢ የሚኖሩ ግለሰቦች ከስፍራው የሚነሱበት ሁኔታ እንዲመቻች በቻልነው አቅም ጥያቄያችንን እንደምናቀርብ ቃል እንገባለን። ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን፣ በስፍራው የደረሰው አደጋም እጅግ ልብ የሚሰብርና አሳዛኝ መሆኑን እየገለጽንላችሁ በስፍራው ሕይወታቸውን ላጡ እንደዚሁም ለቤተሰቦቻቸው ከልብ መጽናናትን እየተመኘን ለሟቾችም ፈጣሪ ነፍሳቸውን እንዲምር ከልብ እንመኛለን። ይህ ተወዳጁ የጉራማይሌ ሚዲያ ነው። በየዕለቱ በኢትዮጵያ አራቱም ማዕዘን እንዲሁም በዓለም ዙሪያ የተሰሙ ወሳኝና ሰበር መረጃዎችን ወደ እናንተ እናደርሳለን። መረጃዎች በየዕለቱ እንዲደርሷችሁ የደውል ምልክቷን በመጫንና subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝኩኝ መረጃዎቻችን ለበርካቶች እንዲደርስ እንደ ሁልጊዜው like ና share እንድታደርጉ እያሳሰብኩኝ እንድንመለከትላችሁና እንድናይላችሁ የምትፈልጓቸው የትኛውም መረጃዎች ካሏችሁ በአስተያየት መስጫ ሳጥኖቻችን ልታደርሱን እንደምትችሉ እንነግራችኋለን። ሰላም ለዓለማችን ይሁን። ሰላም ለኢትዮጵያም።